ምንድነው talent ካንተ? የምትዘፍነው ወይ ግጥም ትችላለህ ወይስ?
ቁርአን።
ቁርአን ትችላለህ? እሺ በልልኝ ቁርአን።
بسم الله الرحمن الرحيم።
ዳቦ ለመግዛት የተላከች የ5 ዓመት ልጅን እነዚህ ሁለት የዳቦ ቤት ሰራተኞች ወደ ውስጥ አስገብተው ከቀኑ 8 ሰዓት ላይ የአስገድዶ መድፈር ድርጊት ይፈጽሙባታል።
ይበቃል።
ሂጃብ ቅንጦት አይደለም። ስትፈልግ የምታወልቀው ስትሻ የምትለብሰውም አይደለም።
አክሱም ላይ ሂጃባቸውን ለብሰው መማር የተከለከሉ ሙስሊም ሴት ተማሪዎች ጉዳይ እጅግ በጣም መነጋገሪያ መግለጫ በዚህ ሰዓት ላይ ወጥቷል። ጸጉራቸውን ከፍተው ይማሩ እንጂ ሂጃብ አልከለከልናቸውም የሚል ምላሻቸውን ሰጥተዋል።
አላህ እንደሚደሰት ታውቃላችሁ? አላህ በእንደዚህ አይነት ባሪያው ይደሰታል።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመንገድ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባር ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችን ቆዩ። እስላማዊ ቪዲዮም አሉ። እንዲሁም ደግሞ እህቶቻችን አሁንም ድረስ እየተገፉ ያለበት ሁኔታ ነው። በጣም የሚያሳዝን መረጃ እንግዲህ ወጥቷል። የተለያዩ ቪዲዮዎች፣ አነጋጋሪ ቪዲዮዎችም አሉ ኢንሻአላህ የምንማማርበት። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ እንደሚደሰት ታውቃላችሁ? አላህ በእንደዚህ አይነት ባሪያው ይደሰታል። ያ ሰላም! ታዲያ አካውንታችን ስለተመታ አብዝታችሁ copy link አድርጉ። ረሱላችን ዓለይሂ ሰላም እንደዚህ አሉ፣ إن الله ليضحك عن رجل፣ አላህ በእንደዚህ አይነት ሰው ደስታ ይሰኛል። يقوم من فراشه፣ ከእንቅልፉ ተነስቶ በዛ ብርድ በዛ ምቾት ተነስቶ ጌታውን ይለምናል፣ መላይኮችን ይጠይቃል። አላህ ይህ ባሪያዬ ምን ፈልጎ ነው በዛ ምቾት በሆነ እንቅልፉ ተነስቶ ያቺን ብርድ ልብስ አንስቶ ምን ፈልጎ ነው ይላቸዋል ለመላይኮች። መላይኮች ያንተ እዝነትን ይፈልጋል፣ ያንተ ራሕመትን ይፈልጋል፣ ወንጀሉን እንድትምረው ይፈልጋል ጌታችን ሆይ ይላል። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ፈልገው ነገር ሁሉ ተሳክቶለታል፣ ወንጀሉን ምሬዋለሁ፣ ሲሳዩን አሟልቼለታለሁ። ያ ሰላም! አላሁ አክበር። አላህ ከሚደሰትባቸው ባሪዎቹ አላህ ያድርገን። ሰላም አለይኩም።
ያ ሰላም ትላላችሁ። ሱብሃነላህ፣ ሁላችንም አላህ ይደሰትብን። እንግዲህ በዛ በሌሊት ጠንካራ መሆን አለብን። የሌይል ሶላት እያበዛን ዱዓ እናብዛ ለማለት እወዳለሁ። እንኳን ሌይል ቀርቶ አብዛኞቻችን በአሁኑ ሰዓት ሱብሂንም ግድ ነው የምንሰግደው። ከዛም አልፎ ደግሞ ሶላትም ጭራሽ የማንሰግድ ሰዎች አለን እና ወንጀሎቻችን በእንደዚህ በቀላል መንገድ እናስምር ኢንሻአላህ። እንደጠቀምንበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ምንድን ነው talent ህ? በጋራ እንመልከት።
ምንድነው talent ካንተ? የምትዘፍነው ወይ ግጥም ትችላለህ ወይስ?
ቁርአን።
ቁርአን ትችላለህ? እሺ በልልኝ ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين، آمين. بسم الله الرحمن الرحيم، قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، ومن شر الوسواس الخناس الذي يوسوس في صدور الناس، من الجنة والناس. بسم الله الرحمن الرحيم، قل أعوذ برب الفلق، من شر ما خلق، ومن شر النفاثات في العقد، ومن شر حاسد إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. قل هو الله أحد، الله الصمد، لم يلد ولم يولد، ولم يكن له كفوا أحد። ስላዳመጣችሁ አመሰግናለሁ።
ማሻአላህ ማሻአላህ፣ ይገባዋል። ከዚህም በላይ ቀጣጠለው እኮ፣ ጎበዝ ጎበዝ። ወላሂ ይህ ህፃን ልጅ እንግዲህ ይህን ያክል በአይምሮ ሀፍዟል ማለት ነው። አላህ ይጨምርለት፣ ዱዓ አድርጉለት። ልጆቻችንን በዚህ መልኩ ማሳደግ አለብን። ያ ጀማ በጣም የሚገርም ነው። እኔ አልሐምዱን ብቻ ነበር የጠበቅኩት፣ ነገር ግን ሱብሃነላህ ሁሉንም ማሻአላህ አላህ ይጨምርለት። በሂፍዝ ይዞ ደግሞ ጠንካራ ሀፊዝ ያደርገው፣ ምኞትን በሙሉ ያሳካለት። ሱብሃነላህ talent ኡ ምንድነው? ቁርአን ነው። ወላሂ በእንደዚህ አይነት ጊዜ እንደዚህ አይነት ልጅ ማግኘት በጣም ከባድ ነገር ነው። ብቻ ማሻአላህ ሁላችሁም ማሻአላህ በ comment ልቅልቅ አድርጉት። ወደ ሌላኛው ቪዲዮ አለፍኩላችሁ እና
ዳቦ ለመግዛት የተላከች የ5 ዓመት ልጅን እነዚህ ሁለት የዳቦ ቤት ሰራተኞች ወደ ውስጥ አስገብተው ከቀኑ 8 ሰዓት ላይ የአስገድዶ መድፈር ድርጊት ይፈጽሙባታል። ታዲያ ጉዳዩ በጌዲዮ ዞን የተፈጸመ ሲሆን ፍርድ ቤቱም ጉዳዩን ሲከታተል ቆይቶ በ19 ዓመት እስራት እንዲቀጡ ወስኖባቸዋል።
5 ዓመት ህፃን ልጅ እንግዲህ ዳቦ ለመግዛት ተልካ ሰራተኞች በዚህ ደረጃ አስቀርተዋት የ5 ዓመት ህፃን ልጅ ለሁለት ደፍረዋታል። የ19 ዓመት እስራት ተገቢ ነው? ጧትና ማታ ሲታስብ እኮ 8 ዓመት እኮ ማለት ነው። ይሄ ፍትሃዊ አይደለም። እንደነዚህ አይነት ሰዎች መቀጣጫ ሊሆኑ ይገባል። የመንግስት እስር ቤት ገብተው እንግዲህ የመንግስት እንጀራ መብላት የለባቸውም ብዬ ነው የማምነው። መቀጣጫ መሆን አለባቸው። እንደዚህ ነገራቶች እየተበራከቱ ነው። ምክንያቱም ከእለት ከእለት እየሰማናቸው adapt እያደረግናቸው normally በቃ ማንኛውም ሰው ደፍሮ ይታሰራል። በቃ እንደዛ ቀለል እየተደረገ ያለበት ሁኔታ ነው። የሞት ፍርድ መፈረድ አለበት ብዬ አምናለሁ። ህጎቻችን ሊሻሻሉ ይገባል። በተደጋጋሚ አንዳንድ ህጎች ላይ የሞት ፍርድ እየተፈረዱ ነገር ግን በአፋጣኝ ይሄ ነገር በህዝቡ ተወካዮች ምክር ቤት ሊጸድቅ ይገባል ብዬ አምናለሁ። ሱብሃነላህ፣ የ5 ዓመት ህፃን ልጅ ምን ለመናገር ራሱ በጣም የሚከብድ ነገር ነው። ለማንኛውም በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ። ያጀማ አንድ ቪዲዮም አለ ከዚህ ቀጥሎ በጋራ ይህን እንመልከት። ሱብሃነላህ በጣም ነው የሚያሳዝነው። እንግዲህ በዚህ ደረጃ ነቢያችን እንወዳለን።
እስኪ ይሄንን ሰምተን እንመለስ። ይበቃል። ምን ልልሽ ነው? ቢያንስ ቢያንስ ደረትሽን ሸፍነሽ እንኳ ብትሰሪው፣ ራስሽን ለወንጀል አጋልጠሽ በረሱል ሰለላሁ ዐለይሂ ወሰለምን በመነሸድ አጅር አገኛለሁ አይታሰብም። ምክንያቱም አንደኛ ሴት ልጅ ቤቷ ነው ክብሯ፣ ሁለተኛ ደግሞ የሙሉ ስብዕና ባለቤት የሆኑት የረሱል ሰለላሁ ዐለይሂ ወሰለም በዚህ መንገድ አላዘዙሽም። ሴት ልጅ እንደዚህ ደረቷን ከፍታ ፊትሽን በዚህ ልክ ሜካፕ ሆነሽ እንደዚህ ለአደባባይ እንድትጋለጭ አልመከሩሽም። ከእሷ አስተምሮት ስለማይያዝ እህቴ ምን አለበት ብትሸፈኝ? ክብርሽ እኮ ላንቺ እስልምናሽ ነው። መከበሪያሽ፣ ዘውድሽ፣ አንቺነትሽ፣ ማንነትሽ፣ ጌጥሽ፣ ውበትሽ።
እንግዲህ በትንሹ ይበቃናል። ይሄን ያክል ደረቷን ከፍታ ነቢያችን እንወዳለን እያለች እየጨፈረች ላለችበት በዚህ ከቀጠለች ገና ብዙ ብዙ እንመለከታለን። እንግዲህ ሱብሃነላህ እንደዚህ ነው እስልምናችን የምንገልጸው፣ ነቢያችንን መውደድ እንደዚህ ነው የምንገልጸው። ጨፍሪ፣ ከመጨፈርሽ የተነሳ ደግሞ ጭራሽ በዚህ ከቀጠለ ባዶ ፀጉርሽንም የማይቀር ነው፣ መጨፈርሽ የማይቀር ነው። ከዚህ ጋር ተያይዞ አንድ ቪዲዮ ላሳያችሁ። ሱብሃነላህ እንደነዚህ አይነት ሰዎች ቲክቶክ ላይ የሚመጡ ሰዎች፣ በነሺዳ የሚጨፍሩ ሰዎች እህቶች ወይም ወንድሞች ተገላልጠው መጀመሪያ አይመጡም፣ ተሸፋፍነው ይመጣሉ። ከዛም በኋላ የተወሰነ part ያሳያሉ። ከዛም በኋላ የተወሰነ part እያሳዩ እንደዚህ ደረታቸውን ከፍተው ሱሪም እየለበሱ ይሰራሉ። በስተመጨረሻ ደግሞ ውልቅልቅ አድርገው ልክ እንደነ ሮዚ ተመልከቱ። ሱብሃነላህ። ኧረ አላህን እንፍራ ያ ጀማ።
ማነ እዚህ ጋ ሳላስከፋ ተረጋጋ። ስርየ ማንጋ ያረገኛል እንደ ጋጋ፣ ብረት አለኝ የሚዋጋ ልክ እንደ ደለበ ሰንጋ፣ ልክ እንደ ደለበ ሰንጋ። እኩያቸውን ቁማር ተበልተው ይናናቃሉ ከኔ ጋር መጥተው፣ ባለፈው እንደዛ ተብተው አልተመለሱም በሰላም ወጥተው እንዳትከሌ በከሌዳ።
ይበቃናል። እንግዲህ ይህን ያክል ካየን ተመልከቱ። ልክ እንደ ወንድ act፣ አለባበሷ እንደ ወንድ፣ ባዶ ፀጉሯን፣ ጭራሽ ብዙ ነገር ማለት ነው። ተመልከቱ እና እህቶች ቲክቶክ ላይ መጥተው ትንሽ follower ሲደረጉ እንዲሁም ደግሞ comment አብሽሪ፣ ማሻአላህ፣ ጎበዝ፣ ጠንክሪ ምናምን እያሉ ሀሳብ ሲሰጧቸው ሌላ ዓለም ውስጥ ይገቡና መንገድ ይስታሉ። ልክ በዚህ ደረጃ ማለት ነው። አላህን እንፍራ። ወላሂ የተፈጠርንበት ዓላማ አለን። አላህን እንፍራ። በዚህ ደረጃ ወጥተን እንግዲህ ሌሎች ትምህርት የሚሆኑ ነገራቶችን ብናስተምር የተሻለ ነው ብዬ ነው የማምነው። ነገ አኬራ ቤት አለ። መቼ እንደምንሞት አናውቅም። ሱብሃነላህ እና ከአላህ ጋር ተጣልተን መሞት ደግሞ በጣም ከባድ ነገር ነው። ምክንያቱም ወደ እሱ ነው የምንሄደው። ሁላችንም ልናስብበት ይገባል። በነሺዳ ዛሬ ተሰርቶ ነገ በሙዚቃ የማይሰራበት ምንም ምክንያት የለም። ብቻ አላህ ይጠብቀን። እህቶቻችንም ልንቆጣጠር ይገባል እና እህቶቻችንም ደግሞ አላህን እንፍራ። ከእንደዚህ አይነት ጊዜያዊ ደስታ ብለን ራሳችንን ባንሸውድ የተሻለ ነው ብዬ ነው የማምነው። አላህ እንግዲህ ልቦና ይስጣችሁ፣ ሮዚንም ጭምር ማለት ነው። ሮዚ ብሶባታል። በየዕለቱ እንደዚህ በቃ የወንድ act ሙሉ ነው የምታሳየው። ከባድ ነው ወላሂ፣ ምን እንደምል አላውቅም። ብቻ አላህ ሁላችንም ትክክለኛውን መንገድ ያሳየን። ወደ ላይኛው ቪዲዮ አለፍኩላችሁ።
አክሱም ላይ ሂጃባቸውን ለብሰው መማር የተከለከሉ ሙስሊም ሴት ተማሪዎች ጉዳይ እጅግ በጣም መነጋገሪያ መግለጫ በዚህ ሰዓት ላይ ወጥቷል። ታዲያ ክልከላ ከተደረገባቸው ትምህርት ቤቶች መካከል የአልሙና የሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት አቶ ብርሃኔ ጋራ ሀሩን ሚዲያ ባደረገው ቆይታ ጸጉራቸውን ከፍተው ይማሩ እንጂ ሂጃብ አልከለከልናቸውም የሚል ምላሻቸውን ሰጥተዋል። ሴት ተማሪዎች ጸጉራቸውን ተሸፋፍነው መማር አይችሉም የሚል መመሪያ እንዳላቸውና በመመሪያው መሰረት ጸጉር መሸፋፈኛ ጌጣጌጥን ለብሶ መማር አይቻልም በማለት አጭር ምላሽ ሰጥተው ስልኩን እንደዘጉበትም አስታውቋል። ታዲያ የከተማው ከንቲባ ለማድረግ የተደረገው ጥረት ደግሞ ከንቲባው ስልካቸውን ባለማንሳታቸውም ሊገኙ አልቻሉም። ወቅታዊ መረጃዎችን ለማግኘት የ plus ምልክቷን ተጫኑ። ሀሳብና አስተያየታችሁን comment ላይ አስቀምጡ።
ሂጃብ ቅንጦት አይደለም። ስትፈልግ የምታወልቀው ስትሻ የምትለብሰውም አይደለም። የፈጣሪዋን ትዕዛዝ የምታከብር ሴት መገለጫ ነው። ፈጣሪዋ ግዴታ ያደረገባት ትዕዛዝ ነው እንጂ ሲሻት የምትለብሰው ሲሻት የምታወልቀው፣ አንተ ስትሻው የምትለብሰው አንተ ስትሻው የምታስወልቃት አይደለም። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች።
ጀማ ሂጃብ ቅንጦት አይደለም። ስፈልግ የምታወልቀው ስፈልግ የምንለብሰው፣ ይሄ የማይካድ እውነታ ነው። እንግዲህ ግዴታም ጭምር ነው በእስልምና። እንግዲህ የተለያዩ ነገራቶች መረጃዎችም እየወጡ ነው ያለበት ሁኔታ። በዛ ደረጃ እኛ ሂጃብ አልከለከልንም፣ ፀጉራቸውን መሸፈን አትችሉም ነው ያልናቸው። ምን አይነት መልስ ነው? ሲጀመር ደግሞ በስርዓት ጭምር እንዳላወሩ ስልኩ እንደዘጉ ከሀሩን ሚዲያ ጋር ያለው ቆይታ እንግዲህ ወንድሜ በትንሹ አብራርቶልናል። እህቶቻችን እየተንገላቱ፣ እህቶቻችን እንግዲህ ፎርም እንዳልሞሉ እስካሁን ድረስ የ12ኛ ክፍል ተማሪዎች ትምህርት ቤት እየሄዱ እንዳልሆነ፣ ትምህርት ቤት ደግሞ ሂደውም እዛው በር ላይ እንደሚቆሙ፣ ወደ ውስጥ እንደማይገቡ የተለያዩ መረጃዎች እያሳዩ ያለበት ሁኔታ ነው። እንግዲህ በትናንሽ ሙስሊም ጠሎች እንዲሁም አመራሮች እንደዚህ አይነት ነገራቶች እየተበራከቱ ያለበት ሁኔታ ነው። በዚህ ደረጃ ከቀጠለ ገና እንግዲህ ሶላትም አሰግዱም ይባላል በዚህ ሁኔታ ማለት ነው። ሱብሃነላህ ወላሂም እንደምላላውቅም እንግዲህ እኩልነት ይባላል እንደዚህ አይነት ነገር በተለይ ሙስሊም ላይ የጫና በጣም እየበዛበት ያለበት ሁኔታ ነው። ልክ እንደ ሁለተኛ ዜጋ ከዛም አልፎ ደግሞ በቃ ጭራሽ ምንም ቦታ እንደሌላቸው ሙስሊሞች እዚች ሀገር ላይ የተለያዩ አንዳንድ ጭፍን ጥላቻ ያላቸው ሰዎች ማሳያ እያደረጉ እየተናገሩም ጭምር ያለበት ሁኔታ ነው። ይህን ነገር ደግሞ በጋራ ልንቃወም ይገባል። ምክንያቱም የበላይ አካል ይህን ነገር አያውቅም። የህዝብ ተወካዮች ምክር ቤት ያሉ ሙስሊም እንግዲህ አመራሮች ሂጃባቸውን ለብሰው እንግዲህ ቁጭ ብለው እየታደሙ ያለበት ሁኔታ፣ ስራቸውንም በአግባቡ እየመሩ ያለበት ሁኔታ ነው። የበላይ መንግስት ነኝ የሚለው እንደዚህ አይነት ነገራቶች እየከለከለ አይደለም። ነገር ግን በአንዳንድ እንደነገርኳችሁ ሙስሊም ጠሎች፣ ጭፍን ጥላቻ ያላቸው ሰዎች ይህን ነገር እያራመዱ ያለበት ሁኔታ ስለሆነ በጋራ ልንቃወም ይገባል። እባካችሁ ቪዲዮን share share አድርጉት። እባካችሁ እንግዲህ ሙስሊም እህቶቻችን ቤታቸው ለማስቀረት ሰርተው እንዳይለወጡ ለማድረግ እንግዲህ ከባድ ጭቆና በደል እየደረሰባቸው እንዲሁም ደግሞ የሙስሊም ተማሪዎች ቤተሰቦች፣ ወላጆች ጭምር ማስፈራሪያ እየደረሳቸው ያለበት ሁኔታ ስለሆነ በጋራ ይሄን ነገር ልንቃወም ይገባል ብዬ አምናለሁ። ኢንሻአላህ ትምህርቷንም ትማራለች፣ ሂጃቧንም ትለብሳለች፣ ኒቃቧንም ትለብሳለች። ሁላችንም ፍትህ ለእህቶቻችን። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም